ራሳችንን seriously ማየት አለብን። በኢትዮጵያ ማለት በ individual role አናምንም ማለት እኔ ነገሮችን እቀይራለሁ፣ እኔ ትልቅ ሰው መሆን እችላለሁ፣ I can move the mountains, I can shake the mountains ብለን አናስብ። We don't take ourselves seriously, we take ourselves lightly። በ group ምናምን ነው የምናስበው እንጂ ራሳቸውን we don't take እንትን በጣም መታበይ እንዳይሆን መጠንቀቅ፣ ግን ራሳችን seriously መውሰድ። የሰው ልጅ አስገራሚ ፍጡር ነው። Dumb፣ ምንም አይችል፣ ምንም ያለ፣ ቀን ሙሉ ተኝቶ የሚውል ሰው መሆን ይችላል። አስገራሚ ፍጡር። ያ ሰው በተመሳሳይ ጊዜ የሆነ ወቅት አስገራሚ ታሪክ የሰራ ወይ ደግሞ ኋላ ላይ ተነስቶ ከአልጋው የሆነ ተአምር የሚሰራ መሆን ይችላል። ሁለቱም capacity ዎች incredible human being, transformative human being or dumb human being የመሆን ችሎታው አለ። ሁለቱም እዚህ ውስጥ አለ። የትኛው ነው እንዲወጣ የምንፈቅድለት ነው? The minute we take ourselves lightly እንዲሆን የምንፈቅደው ይሄኛው ነው። The minute ለምን የግል ambition ምናምን ይገላል። በ group ነው ambition ኢትዮጵያ ውስጥ። Group ambition እንዳለ ሆኖ ግን ሰዎች መጀመሪያ የራሳቸው ነገር solitude ማንነት አላቸው። የተለየ ችሎታ ያላቸው ሰዎች አሉ። በሆነ ጉዳይ እያንዳንዳችን በሆነ ጉዳይ ነው እዛ ጉዳይ ላይ የተመሰረተ ambition, taking ourselves seriously። Ambition ያላቸው ሰዎች delusional ናቸው። ባይ ስታያቸው እብድ ነው የሚመስሏቸው። የሚያወሩት obsession ያላቸው፣ ስለ አንድ ነገር በጣም ረጅም ጊዜ ያወራሉ። አይደክማቸውም። ይሄ ያታክስ ምናምን ትላላችሁ። አይደክመውም እንዴ ምናምን ትላላችሁ አይደል? የሰራውን ሄዶ አስጎብኝቶ አይደክመው፣ አውርቶ አይደክመው፣ እንደዚህ ብሎ በቃ ለምን የሚያቃጥለው ነገር አለ ውስጡ ጋር እረፍት የሚነሳው ነገር አለ። Delusional ይለዋል አንድ Indian በጣም ሃርቫርድ ፕሮፌሰር። "People with ambition and greatness sound delusional. Normal people with no ambition እንደዛ አድርገው ሰውን ይወስዳሉ። Ambition ያላቸው፣ ነገሮችን መቀየር የሚፈልጉ ሰዎች they have the guts to be disliked፣ የመጠላት፣ ለሚያምኑበት ነገር ዋጋ መክፈል፣ ልጠላ ምናምን ግድ የለም። አይ ሰው ጠልቶኛል፣ እገሌ እንትን ብሎኛል ብሎ ከመኝታ ቤት ላለመውጣት የሚሞክሩ ሰዎች አይደሉም። Ambition ኣቸው ይቀሰቅሳቸዋል። They know what they are being hated for, they will. So ለውጥ የሚመጣው መስሪያ ቤት ውስጥ እንደዛ ነው። If you want to change things, then you need to be disliked, then you have to have the guts to be disliked። የሚቀየረውን ትቀይራለህ፣ የሚሻሻለውን ትችላለህ፣ ምናምን disruptive ትሆናለህ። ያኔ there is a good chance to be disliked. You should have ሰው እንዲሰራ ደግሞ መጋጨት ይጠይቃል፣ መናገር ይጠይቃል። So የማዕድን ኮርፖሬሽን ምንድን ነው? እንደ ሳምሰንግ ነው የሚሆነው? እንደ South Africa mining company ነው የሚሆነው? ወይስ 1.8 ሄክታር መሬት ይዞ ቁጭ የሚል company ነው የሚሆነው? ስንት ዓመቱ ነው ይሄ መሬት ካገኘ? ይሄ በጣም ማሰብ ይጠይቃል ማለት ነው። So ሁሉ ሰው ራሱን seriously የሚወስድ ከሆነ፣ እኔ የመጣሁት ዝም ብዬ ተወልዶ ሞተ ለመባል አይደለም። የሆነ ተልእኮ አለኝ፣ የሆነ ማሳካው ግብ አለኝ፣ የሆነ ችሎታ አለኝ፣ የሆነ ተአምር እሰራለሁ ለራስህ ማለት ነው። ከጓደኞቼ ጋር፣ ከእህቶቼ ጋር ሆኜ፣ ከወንድሞቼ ጋር ሆኜ ደግሞ እንትን እላለሁ። ከዛ company ያሳድጋለሁ። በድምር ደግሞ ሀገሬን ያሳድጋለሁ። በድምር እንደ ሰው ልጅ እዚህ ዓለም ውስጥ ሲኖር የተሻለ ህይወት እንኖራለን የሚል graded የሆነ እንትን ይፈልጋል። ተነሳሽነት፣ የ mindset transformation ይጠይቃል ማለት ነው። ሌሎችንም በጣም መረዳት ይጠይቃል። Understand ማድረግ፣ fraternity፣ በሰው ጫማ ውስጥ ሆኖ እንትን ማለት፣ ሪፎርም ያሳኩ፣ ትልልቅ transformation ያመጡ እንትኖች ይሄ ትልልቁ ነገር አይደለም፣ ትንንሹ ነገር ነው matter የሚያደርገው። By the way ትንንሹ ነገር matter ያደርጋል በጣም። ሰዎች ባለቤትነት ስሜት dream ህን share እንዲያደርግ ካላደረግ፣ dream ህን ከልብ ካላደረጉት አይሳኩም። አንተ የምትሰራው ጥሩ ነገር እየሰራህ እያለ ጠላት ነው የምትመስላቸው። ትልቁን ስዕል ማየት፣ ከዛ communication በጣም important ነው።
ሶስት አይነት communication አለ ይባላል። Practical communication፣ emotional communication እና social communication። Practical communication ብር አበድረኝ ምናምን፣ በእናትህ እንደዚህ እንደዚህ ሆኛለሁ እና እንደዚህ ጎሎኛል፣ ብር አበድረኝ፣ በእናትህ አንተ እንደዚህ እንዳለብህ አውቃለሁ፣ ገንዘብ እንደሚጎልብህ አውቃለሁ ምናምን፣ ግን አንተ ከኔ ስለምትሻል ስጠኝ። የእሱ problem social communication ነው። Matching principle የሚባል አለ። ሰዎች ሲናገሩ practical ሆነው ከተናገሩ፣ አንዱ ደግሞ emotional ሆኖ ከተናገረ አይግባቡ። Communication breakdown ያመጣል። ሲነግርህ emotional ሆኖ ከሆነ በ emotion መልስለት። Emotion ማለት ቁጣ ማለት አይደለም። እንትን ውስጥ ገብተህ human interest ነው social እንትን እና አእምሮ ውስጥ there are three እንትን neuroscience ነው። ሶስት ነገሮች አሉ እንድንናገር፣ በ social communication እንድናገር፣ በ practical communication እና በ emotional communication እንድናገር neuro እንትንስ አሉ። Unless this match, if you are communicating to someone on social communication እንትንህን cerebral ህን ተጠቅመህ እያወራህ ከሆነ እሱ ደግሞ እንደዛ ሆኖ ካላዳመጠህ አትግባቡ። አንተ እያዘንክ እሱ ይስቃል። አንተ empathetic መልስ ሆድህ ከፍቶ አንጀት እንትን ብሎ በጣም emotional ሆነ vulnerable ሆነ እያወራህ እሱ አይ ይሄ እኮ አይቻልም፣ መመሪያው አይፈቅድም ይላል። Empathetic አይደለም። ይሄ communication breakdown ያመጣል። Conversation የሰው ልጅ በተለይ ሞባይል ላይ ብዙ ጊዜ ስለምናጠፋ የብሔር አጥሩ የምኑ የምኑ የሃይማኖቱ አጥር conversation አጥፍቷል። እና communication difficult, effective communication vulnerable ሆናችሁ emotionally ሰው ብታወሩ reciprocating vulnerability ይሉታል ያመጣል። እንደዛ አዝናችሁ ሰው ስታወሩ እሱም እንትን ይላል። እንቀብረውና እንጨት እንጨት የሚል ወሬ እናወራለን። እንደ ሰው ስታወራ ግን ሰው ነህ። አብረህ የምትሰራ colleague colleague ነህ። You talk like human, you don't talk like parrots or robot አይደል? ወርዲ ምን አልተቀበልከው? እና reciprocate በጣም fundamental ነው። As conflict resolution mechanism communication መግባቢያ ምናምን አይደለም። Conflict እንትን ይላል። ሶስት principle ኦች አሉ ይላሉ። አንደኛ control the boundary of active listening። መጀመሪያ ሰው ሲነግራችሁ actively ስሙት፣ paraphrase አድርጉለት። ይሄን ይሄን ነው አይደል ያልከኝ በሉት። ቀልባችሁን፣ አይናችሁን፣ ሁሉ ነገራችሁን በደንብ አዳምጡት። With care። ሰዎች በጣም ብዙ ነገር ምንም ባታደርጉላቸው እሱ ስላደረጋችሁ ብቻ እንትን ያቸው። ከዛ conflict ቢነሳ control the area of conflict ይባላል። ለምሳሌ ሰውየው በጣም ደክሞት ከሆነ የተጣላችሁት እስኪያርፍ ጠብቁት። በድካሙ ላይ ሌላ ነገር ሲመጣ የባሰ ጸቡ ከ proportion ኑ በላይ ይሆናል። ምንድነው ጩኸቱ ከእንትኑ በላይ ሆነ ይባላል። እንደዛ ይሆናል። Choose your boundary። የተጣላችሁት መሀል አስፋልት ላይ ከሆነ፣ አደባባይ ስትሻገሩ ከሆነ ጠብቁ ቤት እስክትገቡ ድረስ። ለምን መንገድ ላይ ከሆነ መጥፎ ሰው ያያችኋል፣ ይበሳል። ሁለተኛው control the boundary of your conflict ነው። አንዳንድ ጊዜ በአንዲት ነገር ትጣሉና ከዛ ግን ጸቡ ሁሉ የሁሉ ነገር ጸብ ይሆናል። ትናንትና ወዲያ እንደዚህ አድርገኝ፣ የዛሬ 10 ዓመት እንደዚህ አድርገኝ ነበር፣ አንተ እኮ ስታይ ሁሉ ነገር ላይ ጠቅላላ የምትግባቡ ሰዎች እኮ ትሆናላችሁ። ዝም ብሎ boundary ሰፍቶ በቃ በዓለም ባለ ነገር ላይ ሁሉ የተጣላችሁ ይመስላችኋል። Conflict ሲኖር በተለይ እንደ transformation በጣም important ነው። To control the boundary። አይ ቆይ ወንድሜ እህቴ፣ የተጣላ ነው በዚች ጉዳይ ላይ ነው፣ እዚች ላይ እናተኩር ብለህ boundary ውን conflict ነው። ሶስተኛው avoid kitchen sinking ይባላል። Kitchen ላይ ግቡና ብርጭቆ ምናምን ሲኒ የተደረደረበት አንድ ብትነኩ ሁሉም ነው እንክትክቱ የሚወጣዋል ወድቆ kitchen ኑ እንዳለ ነው እንትን የሚለው። Kitchen sinking ይሉታል። የት ቦታ መንካት እንዳለባችሁ በጣም መጠንቀቅ አለባችሁ። When you talk ሁሉን ነገር እንትን የሚል የሚያፈራረስ ነገር ላይ መግባት የለባችሁም። ጠብቃችሁ ነው እንዳይፈርስ አድርጋችሁ ነው የምታወሩት። This is fundamental communication። አሁን እንደ conflict resolution mechanism እንደዛ አልነበረም፣ መግባቢያ ምናምን ነው። It's effective conflict resolution mechanism neuroscience ጋር ምናምን።
So ለውጥ፣ transformation, it needs significant communication capability። የመስሪያ ቤቱን እንትን ለሌላ ለዓለም ማስተዋወቅ ሌላ ሰው አይደለም። መጀመሪያ እዚህ ነው የሚቀድመው። ስራው ከመጣ በኋላ ነው እሱ የምታደርገው። መጀመሪያ እንዲመጣ ግን መግባባት፣ understand መደረግ፣ communication is fundamental። Intercultural communication፣ ብዙ ብሔር ምናምን የመጣ ብዙ ሃይማኖት complex ነው። Avoidable አይደለም። No matter how you tried፣ እንደ ሰው ብቻ ብታየው አይሆንም። ያደገበት ማህበረሰብ፣ ብሔሩ፣ ሃይማኖቱ influence ያደርገዋል። ያን influence ልትቀንሰው ነው የምትችለው እንጂ ዩ ካን ኖት። እሱን መርሳት ከቆ sensitivities አሉ፣ ችግር ይመጣል ማለት ነው። የመጨረሻው እኛ ማንን ምንድነን? ማዕድን ለማውጣት እየሞከርን ማዕድን license ኣችን የተሰረዘብን company ነን። 1.8 ሄክታር ላይ የኖርን፣ ቢሮአችን ብዙም እንትን ያልሆነ ትምህርት ቤት የሚመስል ቢሮ አይደል? ትምህርት ቤት፣ የ public ትምህርት ቤት የሚመስል ያለን ሰው ነን። ማንን የምሰራው ስራ ምንድን ነው? ኬኔዲ፣ ፕሬዚደንት ኬኔዲ የአሜሪካና ራሻ ሲፎካከር ሶቪየት ህብረት ይሄ moon race የሚባለው፣ ወደ ህዋ ማን ሄደ የሚባለው እና ቀድማ ራሻ ስታሳካ በጣም አሜሪካኖች offended ሆነው ትልቅ ፕሮጀክት ነው፣ ናሳን ለመጎብኘት ይሄዳል እና ከፍተኛ በጀት ይጠይቃል ፕሮጀክቱ። ያው ለማሳመን እየሞከሩ ነው እንትኖቹ የናሳ ኃላፊዎች ኬኔዲን። እሱ ጎብኝቶ ብዙ አላመንም እና ሊወጣ አካባቢ አንድ የጽዳት ሰራተኛ እያጸዳ አካባቢውን እያጸዳ ያገኘዋል። "ምን እየሰራህ ነው?" አሉ ፕሬዚደንት ኬኔዲ ሄዱ ሰውየው ማለት። "አይ፣ የእኛ ሰው ከሶቪየቶች በላይ እንትን ጨረቃ ላይ እንዲያርፍ እያገዝኩ ነው አለ። እየጠረኩ ነው አላለም ቆሻሻ። በዛ ምክንያት ለናሳ የሚያስፈልገው በጀት ሁሉ ፈቀደለት። ምን ያክል ጽዳት ሰራተኛው ምን እያሰበ ነው? ወደ ናሳ፣ ወደ moon፣ ወደ space ሰው ለማሳረፍ እየሰራሁ ነው እንጂ የሆነ ቆሻሻ እያጸዳሁ ነው ብሎ አያስብ። ለራሱ እንደዛ ብሎ ሲያስብ ለራሱ የሚሰጠው ዋጋ፣ ለስራው የሚሰጠው ነገር ይጨምራል። ስራውን በጥራት ጥንቅቅ አድርጎ ይሰራል። So the question is ራሳችን እንዴት ነው የምናየው? የምናወጣው ማዕድን ዝም ብሎ ማዕድን ነው? በጣም critical የሆነ የካንሰር በሽተኛ በውድ hard currency ተገዝቶ መምጣት ያለበት መድኃኒት hard currency ስለሌለን መድኃኒቱን መግዛት ባለመቻላችን ሰው ሊሞት ይችላል። ወጣቶች የስራ እድል አጥተው በዚህ በበረሃ በዚህ በባህር እየሄዱ አረብ ሀገር፣ እኔ የመጣሁበት አካባቢ የብዙ ልጆች ህይወት ይቀጠፋል። ማዕድኑ ወጥቶ ተሸጦ ዶላሩ መጥቶ የፋብሪካ እቃዎች ተገዝቶ መጥተው ፋብሪካዎች ተገጥመው ሰዎች ስራ እድል ቢያገኙ የስንቱን ወጣት በረሃ እየበላ ያለ፣ አሳ እየበላ ያለ ወጣት ስራ እድል እንትን ይላል። ማዕድን ማውጣታችን ሳይሆን ይቺ ማዕድን ተሸጣ የምትመጣው ብር እዚህ ጋር አርፋ የገሌን ህይወት ቀይራ ብለን በዛ satisfaction ካላመጣን መጥፎ ነው። Unsatisfied አንሆንም። We'll never be satisfied, we'll be unhappy። Unhappy እና satisfied ሆነን የምንሰራው ስራ ደግሞ፣ unsatisfied ሆነን የምንሰራው ስራ ደግሞ አይደለም ለውጥ ሊያመጣ እንትን ለራሳችን እንትን አይልም። ደስታ እንኳን አይመጣልን፣ ትንሹን ደስታ satisfaction እርካታ አያመጣልን። So የምንሰራውን ስራ እንድናከብረው፣ ትርጉም ያን እንዲሰጥ፣ የምንሰራው ስራ የሚያመጣው ትሩፋት ከሀገር፣ ከማህበረሰብ፣ ከራስ አንጻር ማየት እና ለዛ የሚገባውን ዋጋ መስጠት ያስፈልጋል። አንድ ሁለት ቪዲዮ ላሳያችኋል። ይሄ salmon fish ነው እና salmon እንደተወለደ ከላይኛው ከ upstream ተነስቶ ለምሳሌ አላስካ ተራራ ላይ አካባቢ ያለ እንትን ይወለድና ሄዶ ታች ይደርሳል። ይኸውላችሁ ይሄ እንትን ነው፣ እንቁላሉ ነው። ይኸውልህ ተራራ አካባቢ ነው። ከዛ እንደዚህ ትንሽ አደገ።
Young salmon birth place ኡ እንትን ነው፣ ለ survival አመቺ ነው። ይኸውላችሁ እዚህ አሁን ብዙ እየዋኘ እየሄደ ነው። ከ river ወደ ocean ነው የሚሄደው። Ocean ላይ ብዙ አመት ይቆይና reproduce የሚያደርገው ተመልሶ ወደዛ ተራራ ሄዶ ነው ወደ መጣበት። So ሲሄድ ከቁልቁለት ወደ ታች ነው፣ ሲመጣ ግን upstream ነው፣ ከታች ወደ ላይ ነው። So በጣም ውስብስብ ነገር ይገጥመዋል። መሀል ላይ እንትን ጎርፍ ካለ against ጎርፍ ነው የሚሄደው ማለት ነው። So ጎርፉን ተቋቁሞ መሀል ላይ predator ይመጣበታል። እንደዚህ እንዳያችሁት ያን ሁሉ ተቋቁሞ ዘሩን ለመተካት ወደ ተራራው ይሄዳል። ተራራው ላይ ሄዶ እንቁላል ጥላ ብዙ salmon መንገድ ላይ ይሞታሉ። የሚደርሱት ግን ተራራ እንትን ብሎ ዘራቸውን ያስቀጥላሉ። To swim up the river, upstream ነው። በጣም ፈታኝ ነው። ከ ocean እንግዲህ ሰው salmon የሚፈጠረው እንትን ተራራ ላይ ነው። ከዛ በወንዝ አድርጎ ነው ወደ ocean የሚገባው። አላስካ ocean ላይ ለምሳሌ አላስካ ዋናው የ salmon ቦታ የሚባል ስለሆነ አሜሪካን ሀገር እና ይሄ salmon ራሱን ለማስቀጠል ምናምን እንግዲህ አሳ ነው አስቦ ከቁልቁለት ወደ ተራራ ወጥቶ ዋጋ እየከፈለ እየሞተ መጨረሻ ላይ ደርሶ ነው ዘሩን የሚያስቀጥለው። ከኛ የሚያንሰው salmon ይሄን ያደርጋል። Reproduction ጊዜው በደረሰ ጊዜ ማለት ለአመታት ቆይቷ ሳይረሳ ይሄዳል። ይሄ salmon ይሄ እንግዲህ ይበላዋል። ይሄ bear ነው፣ polar bear ነው፣ ይበላዋል። የሚበላው እዚህ እንትን ocean ኑ ላይ አይደለም፣ እንትኑ ላይ ነው ሲሄድ ነው። So it takes እንደ salmon የምትፈልጉትን ነገር ለማሳካት ተራራ መቧጠጥ እየሞታችሁም ቢሆን የሆነ ቦታ ላይ መድረስ የሚፈልግ ሰው salmon እውነተኛ ምሳሌ ነው። So እኛ ከ salmon እናንሳለን ወይ? ልጆቻችን በመድኃኒት እጦት እንዳይሞቱ፣ ልጆቻችን ስራ ፈተው አልባሌ ቦታ ላይ እንዳይውሉ፣ ፈጣሪ የቸረንን ማዕድን ወርቅ ምናምን አወጥተን ልከን መድኃኒት ለሚፈልጉት መድኃኒት፣ ስራ ለሚፈልጉት ወጣቶች ስራ፣ በአጠቃላይ የተለወጠ የተሻለ ኑሮ መኖር የሚፈልጉ ኢትዮጵያውያን ሁሉ እንዲኖሩ ማድረግ ይሳነናል ወይ? Salmon ያደረገውን እኛ ማድረግ ያቅተናል ወይ ነው fundamental ነገር። ለምንድን ነው እንደ salmon የማንበረታው? ለምንፈልገው ለምንወደው ነገር ዋጋ ለመክፈል ዝግጁ ያልሆንነው? ዋጋ መክፈል ሳይሆን ዝም ብሎ የስራ ዲሲፕሊናችን ብቻ መቀየር በጣም ቀላል ነው። እንደገና ተመልሰው ይወጣሉ። ይሄ ሁሉ ነገር አልፈው እንቁላል እየጣሉ ነው። ከዛ ይሞታል። Salmon እንትን ካልተባለ ይሞታል። ከዛ እንቁላል እንደጣለ በራሱ እንትን ይላል። ዝሆን ትንሽዬ እያለ የሆነ በእንትን ይታሰራል። በፍርግርግ ብረት ምናምን ታስሮ መሀል ላይ እንትን ይላል እና ካደገ በኋላም ግን ያቺ ፍርግርግ ብረት መጣል የሚችላትን ፍርግርግ ብረት ይዘው ይቆያል። እንትን እኮ ቢገፋው እኮ ብረቱ ይሰብረዋል፣ ጥሶት ይሄዳል። ግን ልጅ እያለ የታሰረበት ፍርግርግ ብረት አሁንም psychologically self imposed helplessness self እንትን ይዞት እዛ ላይ ታስሮ ይቀራል። እንደ salmon ምርጫ መሆን እንችላለን። በልጅነቱ በትንሽ ብረት ፍርግርግ ታስሮ ካደገ በኋላ መጣስ የሚችለውን ነገር አእምሮ ላይ በተቀመጠ mental slavery እዛ ላይ helplessness እና self imposed incompetence በትንሽ ነገር ታግቶ ቁጭ እንዳለው ዝሆን መሆን እንችላለን። ሁለቱም እኛ ውስጥ ሁለቱንም መሆን እንችላለን። እንደ salmon ኑ ዋጋ ከፍለን የምንፈልገው ነገር አሳክተን ህይወት አስቀጥለን ለትውልዱ ለሚቀጥለው ትውልድ የተሻለ ሀገር እናስረክባለን። ወይ እንደ ዝሆን self imposed በሆነ incompetence እና helplessness ከችግር ጋር፣ ከመከራ ጋር፣ ከድህነት ጋር እያለን እንደሌለን ሆነን እንኖራለን። The choice is ours። አንድ ጊዜ የቶማስ ኤዲሰን ቪዲዮ አድርግልኝ።
It used to be that if you wanted light, you needed fire. But there are drawbacks to using flickering flames to light a room. Small flames aren't very bright. And big flames aren't very safe. By the 1800s, the race was on to create a better, safer type of lighting using electricity. But the first light bulbs didn't quite work out. Some were too expensive. Some didn't last long before breaking. And some just weren't that bright. Enter hotshot American inventor Thomas Edison. In 1878, he started work on a new and improved light bulb with the help of his own personal research team. The basic idea was to pass electricity through a thin piece of material called a filament, causing it to glow. The tricky part was finding a material that would glow brightly without melting or burning up. First, Edison and his team tried making the filaments out of the metal platinum. But this idea failed. Platinum glowed brightly, but it was too expensive. Nobody would be able to afford the bulbs. So Edison changed the design and tried making filaments out of specially treated plant materials, which were much cheaper.
Platinum
His team tested everything from cotton to cork to coconut hairs. Fail, fail, fail. Some didn't give off enough light. Others burned out too quickly.
10,000 ጊዜ fail አድርጓል።
But each failure taught Edison something new, taking him a little bit closer to success. Eventually, after hundreds of investigations, Edison found the perfect material for his filament: bamboo. This fast growing plant was cheap and easy to find, and its long, strong fibers would glow brightly for a long time without burning out. Finally, after years of hard work, Edison's light bulb was ready. And the rest is history. Today, we can light up a room with the flick of a switch. And although electric light technology has changed a lot since Edison's day, it was his determination to keep trying, even after many failures, that first made it possible.
ቶማስ ኤዲሰን 10,000 ጊዜ light bulb ለማምጣት 10,000 ጊዜ fail አድርጎ አንተ ሰውዬ እብድ ነህ እንዴ ምናምን ሲሉት አይ እብድ አይደለሁም፣ 10,000 ጊዜ light bulb የማይሰራበትን መንገድ አውቄያለሁ። So ሌላ አንዲት መንገድ አለች ማለት ነው አለ። የሚሰራ ነገር፣ ለውጥ የሚያመጣ ነገር የምንሞክር ሰዎች ብዙ ጊዜ እንወድቃለን፣ ችግር ይገጥመናል። ጠንካራ ከሆንን ግን መጨረሻ ላይ ይሳካልናል። ቶማስ ኤዲሰን ብዙ ዋጋ ከፍሎ ምን ብሎ ለዓለም ሁሉ ብርሃን ሆኗል። አሁን የምንጠቀምበት ብርሃን እሱ ነው ምንጩ። እሱ ባይሞክረው ኖሮ፣ 10,000 ጊዜ ባይወድቅ ኖሮ እኛ ዛሬ ብርሃን አይኖረንም ነበር። The question is, do you want to be ብርሃን? Do you want to find that light bulb? ራሳችሁን ጠይቁ።